ተውፊቅ እስካሁን ድረስ ያው ከጁምዓ ከአስር ጀምሮ እስካሁን የተገፋው ፕሮግራም የኮርስም የተለያዩ ሙሐደራዎች የተለያዩ እንትኖች ያው እስካሁን የተለገሱና የሱና የተውሂድ አቂዳ ዝናብ ፈሰስ እየፈሰሰባችሁ እያካፋባችሁ እያጠጣችሁ ቆይታችኋል። አሁን እንግዲህ የመጨረሻ አካባቢ ነው። ነስአሉላህ ተዓላ ሑስነል ኺታም። ምናልባት አሁን እንግዲህ አዲስ ወደ ፕሮግራም ዳዕዋ ብዙም ላልሄድ ይችላል። ጊዜው ያው የጠበበና የተገባደደ ስለሆነ ኢንሻአላህ ወደ መልስና ጥያቄው እንገባለን። ከዛ በፊት ጥቅል የሆነ ነሲሃ ሙጅመላ ጥቅል የሆነ በጥቅሉ ያው የተከለከለ ዓላማ አላህን ለመገዛት ነው። አላህ ለመገዛት እውቀት ያስፈልጋል። እውቀት ደግሞ የቁርአንና የሐዲስ አላ ፈህሚ ሰለፍ ሳሊሕ ያው የቁርአን ሐዲስ ግንዛቤ ማለት ቁርአን ሐዲስን መረዳት በቀደም ደጋጎች አረዳድና ግንዛቤ መሰረት ነው። ከዛ ደግሞ ኢኽላስ እና አልሙታበዓ ለአላህ ብለን መስራት፣ የሚሰራው ስራ በአጠቃላይ ይብዛም ይነስም ለአላህ መሆን አለበት። ለጉራ፣ ለዝና፣ ለውሊ፣ ለይስሙላ ሳይሆን ማለት ነው። ሌላ ደግሞ በነቢዩ ሱና መሆን አለበት። ከቢድዓ የጠራ፣ ከሽርክ የጠራ፣ ከቢድዓ የጠራ፣ በኢኽላስና በሱና የተካነ የተገነባ የታጠረ ኢባዳ መሆን አለበት። ሌላኛው ደግሞ ምንድነው? ጽናት፣ الاستقامة እንግዲህ التي دعا إليها الله سبحانه ودعا إليها الرسول صلى الله عليه وسلم والتي دعا الرسول بها ربه። الاستقامة አላህ ወደ እሷ በሰፊ ጠርቶናል። فاستقم كما أمرت ومن تاب معك፣ ቀጥ በል እንደታዘዝ ከአንተም ጋር ተውበት ያደረጉት ይላል። وقال جل وعلا فاستقيموا إليه፣ ወደ እሱ ቀጥ واستغفروه ምህረት ጠይቁት ይላል። وقال جل وعلا إن الذين قالوا ربنا الله ثم استقاموا፣ እነዚህ ጌታችን አላህ ነው ብለው ቀጥ አሉ። ላኢላሃ ኢለላህ ብለው ቀጥ አሉ። ወደ ሽርክ ወዳ ወዲህ ልንክች ልንክች ያላሉ ያልተንጋደዱ ማለት ነው። ወደ ኢንዚላል ውስጥ ያልገቡ ማለት ነው። ثم إن قالوا ربنا الله ثم استقاموا ቀጥ አሉ። وفي صحيح مسلم من حديث سفيان بن عبد الله الثقفي رضي الله عنه قال قلت يا رسول الله صلى الله عليه وسلم قل لي في الإسلام قولا لا أسأل عنه أحدا غيرك። በእስልምና ላይ ሌላን ማልጠይቅ በቂ የሆነ ምክር ለግሱኝ አልኳቸው። قال قل آمنت بالله ثم استقم። በአላህ አምኛለሁ ብለህ ቀጥ በል ነው። አምነህ ቀጥ በል። እመን እንጂ አትፍራ የሚባለው የካፊር ምንድነው? ቃል ነው። እመንም ፍራም ነው። እመን ቀጥ በል ነው። قل آمنت بالله ثم استقم፣ ከዛ ቀጥ በል። بل كرامة زماننا ምንድነው? ኢስቲቃማ ነው። كما قال شيخ الإسلام تيمية لزوم الاستقامة خير من ألف كرامة፣ ብልጭ ድርግም ከሚል ሺህ ከራማ ኢስቲቃማ መያዝ ነው። كرامة زماننا الاستقامة على السنة والتوحيد ومنهج سلف الأمة፣ በተውሂድና በሱና በሰለፈል ኡማ መንሀጅና ፋህም አካሄድ መሰረት ቀጥ ማለት ነው። ያው ዛሬ እንደሚታየው ነው። ያምናል አልፎ ወደ ኩፍር ይገባ አለ። ሱናን ያውቃል፣ ከሱና ይወጣል። ሰለፊያን እንደሆነች ያውቃል፣ ሳትመቸው ጊዜ ለጥቅሙ ለሆነ ነገሩ ብሎ ወደ ሌላ ቦታ ይቀይራል። ሰለፊያ ተመልሶ ይበላታል፣ ከመስላው ከስሜቱ ጋር ስላልሄደችለት ማለት ነው። የሰለፊያ ሰዎች የእሱን አይብና ሽንፍላ ገልብጠው አደባባይ ስለሚዘርሩት ምን ያደርጋል? እነሱ ላይ መሳሪያውን ጦርነቱን ያነጣጥራል። إذن الاستقامة هي لزوم طريق الخير፣ የጥሩ መንገድን ሙጭጭ አድርጎ መያዝ፣ تمسك عليكم بسنتي وسنة الخلفاء الراشدين المهديين من بعدي عضوا عليها بالنواجذ تمسكوا بها والتمسك شدة ሙጭጭ አድርጎ መያዝ ማለት ነው። فاستمسك بالذي أوحي إليك፣ ወደ አንተ በመጣ ወይ ቀጥ በል ሙጭጭ አድርገህ ያዝ ይላል። ኢምሳክና ተመሱክ ይለያል ይላል። الاستمساك والتمسك والإمساك። ኢምሳክ ያዝ ለቀቅም ሊሆን ይመቻል ይላል። كما قال جل وعلا وإذ تقول للذي أنعم الله عليه وأنعمت عليه أمسك عليك زوجك ያዝ። وقال جل وعلا فكلوا مما أمسكن አለ። ትንሽ ለእናንተ ብሎ እስከያዘላችሁ ብሉ አለ። ውሻው የለመደው ውሻ ለማድ ነው። ብስሚላ ብለህ ያዝ ብለህ ከለቀቀው የሆነ አውሬ ከያዘ ይዞ ለእናንተ ብሎ እስከያዝ እስካልበላ ከያዘው ነገር ብሉ ይላል። ባለቤቱ ሲመጣ ይለቃል አይደለም? وأما الاستمساك ሙጭጭ إلى يوم الموت والذين يمسكون بالكتاب وأقاموا الصلاة إنا لا نضيع أجر المحسنين። በኪታቡ መጨጭ ሚሉ ሰላት ሚያቃቆሙ እኛ በጎ አድራጊዎችን የአልሚዎችን ምንዳ አናበላሽም። በኪታቡ መሰረት ሙጭጭ ሚሉና ሰላት ሚያቃቆሙ አልሚ ናቸው። የአልሚዎችን ምንዳ ከንቶ ብልሹ አናደርግም ይላል አላህ ጀላ ወዐላ። ስለዚህ ይሄ ዘመን የፊትና ዘመን ነው። عن عقبة بن الحارث رضي الله عنه قال قال رسول الله صلى الله عليه وسلم بادروا بالأعمال فتنا كقطع الليل المظلم يصبح الرجل مؤمنا ويمسي كافرا ويمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا رواه مسلم። ዑቅበት ብን ሐሪስ የተሰኙ ሰሃቢይ ረዲየላሁ ተዓላ አንሁ የአላህ መልእክተኛ ብለዋሉ ይላል። በመልካም ስራ ፈተናዎችን ተሽቀዳደሟቸው። ለፈተናው ጊዜ መልካም ስራ ያካበትከው አላህ ሰበብ ሊያደርግልህ ይችላል ከዚህ ፈተና ለማለፍና ለማምለጥ። ልክ ምን አይነት ፈተና የምትቀድመው? እንደ ሌሊት ቁራጭ ጨለማ የሆነ ሰውየው ሙስሊም ሆኖ ያነጋል፣ ካፊር ሆኖ ያመሻል። ሙስሊም ሆኖ ያመሻል፣ ካፊር ሆኖ ያነጋል። ተመልከት፣ ዛሬ ተመልከት፣ በየደቂቃው፣ በየቀኑ፣ በየሳምንቱ፣ በየወራቱ፣ በየዓመቱ የተቀያየረ ለሰው ልጅ። ትናንትና ሰለፊ ዛሬ ሀጁሪ፣ ትናንትና ሰለፊ ዛሬ ተምይኢ፣ ትናንትና ሰለፊ ዛሬ ኢኽዋኒ፣ ትናንትና ሰለፊ ዛሬ ዳኢሺ፣ ትናንትና ሰለፊ ዛሬ ተክፊሪ፣ ትናንትና ሰለፊ ዛሬ አህባሺ፣ ትናንትና ሰለፊ ዛሬ ተብሊጊ፣ ትናንትና ሰለፊ ዛሬ ሙዕተዚሊ የሆነ አላህ ይጠብቀንና። የግድ ከእስልምና ብቻ መውጣት አይደለም። إذا استحل دم المسلمين بغير حق فهذا كفر، فإن القتل سماه النبي كفرا وإن كان كفرا أصغر. قتال المسلم كفر كما قال النبي صلى الله عليه وسلم سباب المسلم فسوق وقتاله كفر። ሙስሊም ያለ አገባብ መስደብ አመፅ ነው፣ ጋጠ ወጥነት ነው። ያለ አገባብ ደግሞ መግደል ክህደት ነው። وقال النبي صلى الله عليه وسلم لا ترجعوا بعدي كفارا يضرب بعضكم رقاب بعض። ከኔ በኋላ እንደ ካፍር አትሁኑ፣ የእርስ በርሳችሁን አንገት ሚቀላላ የካፊር ስራ ነውና ይኸው ይሄ ኩፍር እንኳ ባይሆን ኩፍር ብለው ጠርተውታል። ጠዋት ማሻአላህ ነው። ከዛ ምሽት ላይ ሌላ ኸልቅ ነው። ምሽት ላይ ሌላ ጥሩ ሰው ነው። ንጋት ላይ ሌላ ኸልቅ። ይኸው ዛሬ ጥሩ ብለህ በሱና አለ ትላለህ። ሽልክ ብሎ የሆነ ነገር የትችትና የኢንሂራፍ የስሜት መከተያ ወይም መከተል መገለጫ ይለቃል። هذا معنى ما ذكره النبي صلى الله عليه وسلم قبل 15 قرن، 15 قرنا ከ15 ክፍለ ዘመን በፊት የተናገሩት ይኸው ዛሬ እውን የሆነ ነው። يصبح الرجل مؤمنا ويمسي كافرا ويمسي مؤمنا ويصبح كافرا። ሌላ ደግሞ يبيع دينه بعرض من الدنيا፣ ዲኑን አቂዳውን ለገንዘብ የሚከፍል ገንዘብ ይሆናል። ይሄው ዲኑን ለቆ ኦርቶዶክስ ካፊር ይሆናል። ዲኑን ለቆ ተክፊር ውስጥ የሚገባ አለ። መንሀጁን ለቆ ኢኽዋን ውስጥ የሚገባ አለ። መንሀጁን ለቆ ኡመያ ውስጥ የሚገባ አለ። መንሀጁን ለቆ አጀም ውስጥ የሚገባ አለ። መንሀጁን ለቆ ተብሊግ ውስጥ የሚገባ አለ። هؤلاء فرق مبتدعة نقول اليوم وغدا ولنا أدلة من الكتاب والسنة وأقوال سلف الأمة ከመሬት ተነስተን አይደለም።
የፖለቲካ፣ የገንዘብ፣ የጥቅም፣ የስልጣን፣ የወንበር ጉዳይ አይደለም። እየጮህን ነው። አንድም ዓመት አይደለም፣ 5 ዓመት አይደለም፣ ስራችንን ለማጋነን አይደለም። በጥቅሉ إخوة الإيمان استقامة ما أحوجنا إلى الاستقامة وأحوج الأمة الإسلامية إلى الاستقامة ولا سيما في هذه الآونة። ምንኛችን እስቲቃማ ያስፈልገናል። መላው ሙስሊም ማህበረሰብ ምንኛ እስቲቃማ ያስፈልገዋል። በተለይ ባለንበት ዘመን በየደቂቃው ሰው በተቀያየረበት يكذب ويكذب ዋሽቶ ያስዋሽ ውሸተኛ ነው ይልሃል። يخون ويخون ይከዳና ከዳተኛ ያረግሃል። يجهل ويجهل ተጃጅሎ ጃሂል ሆኖ አንተንም ጃሂል ያረግሃል። يسفه ويسفه ራሱ ደደብ ሆኖ ሰውን ደደብ ያረጋል። سبحان يخطئ ويخطئ ተሳስቶ ሰዎችን ተሳስተዋል ይላል። يكفر ويكفر ከፍሮ ሰዎችን ካፊር ቢያደርግ ሱብሓነላህ። يظلم ويظلم ራሱ ዘልሞ ሰዎችን ዛሊም ቢያደርግ ማለት ነው። ሱብሓነላህ። إخوة الإيمان يبيع الدين بعرض من الدنيا የዓለማችን ችግር የገንዘብ ችግር ነው። ለምንድን ነው የምንሸፋፍነው? ጉቦ የሚበላው ለገንዘብ ነው። አባይ የሚመሰከረው ለገንዘብ ነው። ወለድ የሚበላው ለገንዘብ ነው። ወከዛሊከ ደግሞ አለሶ የምትፋለው ለገንዘብ ነው። ሰዎች በቢዳ የሚገደሉት በገንዘብ ነው። የሚታሰሩት በገንዘብ ነው። የሚተቹት በገንዘብ ነው። የሚጨበረበረው በገንዘብ የተነሳ ነው። የሚዋሸው ለገንዘብ ተብሎ ነው። Made in China, made in Germany የሚሸጠው ለገንዘብ ብለህ ነው። ከዒልም የሚቋረጠው ደረሳ ለገንዘብ ብሎ ነው። ኡስታዙ አቋሙ የሚለቀው ለገንዘብ ብሎ ነው። ትናንት ሰለፊ የሆነው ዛሬ መርከዝ ማዕከል center ሲሰራ ጊዜ መንሃጁን የሚቀይረው ለገንዘብ ሲባል ነው። የዘመኑ ጣጉት ገንዘብ ነው። አላህ በገንዘብ አይፈትነን። ከሰጠንም ከእግራችን ስር ምትሆነዋል። አቂዳን፣ ኢማንን፣ ጤናን፣ አኽላቅን፣ አቋምን ማታሳስተውን ማታስለቅቀው ከሆነም ባትሆንም አይከስህም። الدنيا ملعونة وملعون ما فيها إلا ذكر الله وما والاه وعالما ومتعلما። ዱንያ እርጉም ናት፣ እሷም ያለው እርጉም ነው። ምናልባት የአላህ ጣዓ፣ ኢባዳ፣ ዚክር ሲቀር፣ እሱን የሚፈጽም ሲቀር፣ ዓሊምና ሙተዓሊም ሲቀር ይላል። وعن أبي سعيد الخدري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إن الدنيا حلوة خضرة وإن الله مستخلفكم فيها فينظر كيف تعملون فاتقوا الدنيا واتقوا النساء فإن أول فتنة بني إسرائيل كانت في النساء። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡ ሰዒድ አልኹድሪ ባስተላለፉት ሐዲስ ሙስሊም የዘገቡት ሲሆን አላህ ዱንያ ላይ ተክቷቸዋል። ዱንያ ልክ እንደ አረንጓዳማ፣ እንደ እርጥብ፣ እንደ ትኩስ እሸት ናት። ቀልብንም ትሰርቃለች፣ አይንንም ትስባለች። እሳ ላይ አላህ ተክቷቸዋል፣ እንደ ምስጢር ይመለከታችኋል። ስለዚህ የዱንያን ፈተና ተጠንቀቁ። فاتقوا أي فتنتها واتقوا النساء ሴትንም ፈተና ተጠንቀቁ። فإن أول فتنة بني إسرائيل የበኒ እስራኤል መጀመሪያ ፈተና كانت في النساء በሴት የተነሳ ነው ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። وفي الصحيح أن النبي صلى الله عليه وسلم قال: ما الفقر أخشى عليكم ولكن أخشى أن تبسط عليكم الدنيا كما بسطت على من كان قبلكم فتنافسوها كما تنافسوها فتهلككم كما أهلكتهم። የአላህ መልእክተኛ ስለ ዱንያ አደገነት ሲናገሩ እኔ የሚፈራው ድህነት አይደለም። ደሃ ሰው ጥጋብ አይሆን፣ ጥጋብ ጥጋብ ግፍም አይሰራም፣ ዲኑን አይሸጥም። አንዴ አልለመደም ጥጋብ፣ ወንበር፣ ቦርጭ፣ መኪና፣ ብር፣ ቤላ የሚቀርበት ነገር የለም። ያለችው በላይ ይለብሳል፣ አያስመስል። ብዙውን ጊዜ ለአመፅ ምክንያት የሚሆነው ምቾትና ድሎት የብር ብዛት ነው። በመሆኑም ድህነት አልፈራላችሁ፣ የሚፈራላችሁ ዱንያ ከእናንተ በፊት በነበሩ ሰዎች ላይ እንደተለጠጠችና እንደሰፋች ትሰፋላችሁና እነሱ ዱንያን ለመሰብሰብ ፍትጊያና ሽኩቻ እንደፈጠር እንደተስገበገቡ ትንገበገባላችሁ። እነሱ እንዳጠፋቻቸው ታጠፋችኋለች ብዬ ነው ሚፈራው። وما خبر قارون عنكم ببعيد የቃሩን ዜና ከእናንተ የሚሰወርና የሚጠፋ አይደለም። قال جل وعلا: إن قارون كان من قوم موسى فبغى عليهم وآتيناه من الكنوز ما إن مفاتحه لتنوء بالعصبة أولي القوة إذ قال له قومه لا تفرح إن الله لا يحب الفرحين وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك ولا تبغ الفساد في الأرض إن الله لا يحب المفسدين إلى أن قال قال إنما أوتي على علم إلى أن قال فخسفنا به وبداره الأرض الآية። የነቢዩላህ ሙሳ ያጎታቸው ልጅ ነበረ ቃሩን የሚባል፣ በጣም ድሃ ሰው ነበረ። ሙሳ ዱዓ አደረጉለት። አላህ ለፊትና ገንዘብን ዱንያን ዘርገፍ አድርጎ ሰጠው። خلاص ጥጋብ ጥጋብ አለው። ጭራሽ በቃ ማን አለብኝ አለ። ብሬ የከበርኩት ያካበትኩት በራሴ ጥረት ነው፣ በራሴ ንቃት አክቲቭነት ነው። አላህ አልሰጠኝም አለ። ሸለለ። ተው ተው፣ የብሩ የካዝናው ቁልፍ ይላሉ መክፈቻው ከ15 እስከ 40 የሚገመት በጣም ፈርጣማ የሆኑ ሰዎች እያንገዳገዳቸው እያነሱ ይሸከሙ ነበር ይላል። የካዝናው የቁልፉ መፍቻ ማለት ነው። ህዝቦቹ አሉት የኩራት መደሰት አትደሰት በገንዘብ፣ ጥጋብ ጥጋብ እንዳይል፣ በገንዘብ እንዳሸልል፣ ብር አለኝ ብለህ እንዳትንበጠረቅ አሉት። ታው እንዳትቀማጠል እንዳትኮራ አሉት። እምቢ አለ። ታው አላህ ለአንተ ውለታ እንደዋለልህ ለሰዎች ዋል አሉት። ጥፋት በምድር ገጽ አታራምድ አሉት። አላህ ጥፋት አይወድም፣ አጥፊዎች አይወድም። ገንዘብ በራሴ ተሰጣሁት ምን አገባቸዋል? የሆነ ሆነና መጨረሻ እሱና እስከ ንብረቱ መሬት ላይ አስቀመጠው አላህ ጀለ ወዐላ። ገንዘቡ አልጠቀመው፣ ራሱን በራሱ አልዳነም። ወገኖቹ አጃቢዎቹ በግራ በኩል በቀኝ በኩል ብቻ 100 ባሪያ የብር ጌጥ አጊጧቸው ይላል። በግራ በኩል ደግሞ የሴት 100 ባሪያ የወርቅ ጌጥ አጊጧቸው ተንቀሳቀሰ ይላል። ሆኖም ግን መጨረሻ ድራሹ ጠፋ ይላል። ተግባባን አይደለ? ገንዘብ ታጠፋለች። ኢማን፣ አቂዳ፣ መንሃጅ በጣም ዘጭ ውስጥ ከገባ ምናልባት ላትሆን ትችላለህ። እንደዛም የሆኑ ሰዎች የተቀየሩ ነው። ብዙ ጊዜ ስለነሱ የምናነሳ ሰው ትናንትና እኮ ድሃና ቺስታ ምስኪን በነበሩ ጊዜ መንሀጅ ሰለፍ በደንብ ኢኽዋን ወይ ኢኽዋን አህባሽ ሱፊ ብላ ይናገሩ ነበር። ብር መጣች በል إذا شبعت البطون استحيت العيون፣ ሆዱ ከሞላ አይኑ ያፍራል። ድብና ያበላ ሰው አፋጠት ትናገረዋለህ። ወላ قال السلف من أكل مع قوم في قصعة استحيا منهم አለ። ከሰዎች ጋር በሆነች ገበታ በሆነ ትሪ አብሮ የበላ ሰው ያፍራል ይላል። ተግባባን አይደለ? على كل حال በልዓም ባዑራ የሚባል በበኒ እስራኤል በጣም ባለ እንትን ከራማ ወይም ዱዓ መቅቡል የሆነ ግለሰብ ነበር ይላል። የእሱን አካባቢ በሆነ ጊዜ በነቢዩላህ ሙሳ ዘመን እንትን ነበርና ነቢዩላህ ሙሳ ሰራዊት ይዞ ያንተን መንደር ሊወሩ ነው የሚል ነገር ደረሰው። ዱዓ አድርግበት ሙሳ እዚህ አካባቢ እንዳይገባ አሉት። ከገባ አደጋ ጨርሰናል። አብዱልሐሚድ ይምጣ አይልም ኡመያ አብዱልሐሚድ እንዳይገባ ይላል። ቄበል እንዳይወራቤ እንዳይገባ፣ ሀገር አበላሻል፣ ሻንጉላ እንዳይገባ፣ ዳሎቻ እንዳይገባ። አይ እስቲ ወንድ ብታቆም እናያታለን። ጉዳዩ በእነሱ እጅ ከሆነ ይቀጥሉ፣ እንዳይገባ። ምሳሌ ያለ ራሴ አይደለም፣ ምሳሌ ላነሳው እና ዱዓ አድርግበታል። አላደርግም። ሙሳ ከባድ ሰው በሱ ዱዓ ካደረግ ነብይ ነው። ዲኔም ዱዓ ይበላሽብኛል። ተው አድርግ፣ አላደርግ፣ ተው አድርግ፣ አላደርግ፣ ተው አድርግ፣ አላደርግ። የኪስ ነገር ጀመረች። ዛሬ ምንድን ነው በ mobile banking ትለቀቃለች አይደለ? በ account ገዝ ድምፅ የሌለው መሳሪያ ለስላሳ ውሽቅ ማሻአላ 20,000፣ 40,000፣ 50,000 ዘጭ አድርጎ በ mobile banking ይላካል። በቃ ስትበላ ስትቀበል ጉቦ ስትቀበል ያየ የለም። ሲላት ያስፈጽማል። እዛ አዲስ መርካቶ የነገደ እዚህ ይልካል። በአብዱልሐሚድ አይግባ ብሎ በ mobile banking ያስተላልፋል። ተግባባን አይደለ? ምስኪን ዱዓ አደረገ። አላህ ዘከረ አዋረደ፣ አላህ ይጠብቃል። واتل عليهم نبأ الذي آتيناه آياتنا فانسلخ منها فأتبعه الشيطان فكان من الغاوين ولو شئنا لرفعناه بها ولكنه أخلد إلى الأرض واتبع هواه فمثله كمثل الكلب إن تحمل عليه يلهث وإن تتركه يلهث።
በሬ አይነት ጨፈጨፈ። እኛ አንዱ በሬ እናቱ ምስኪኖች ማሻአላህ እኛ ጋር ደረቅ ዳዕዋ ነው በእነሱ ቤት። نعوذ بالله من ذلك። ያው እኮ ምን ሽንት ነው ከዱንያ ጊዜያዊ ህይወት ማቆያ። ይሄ እኮ የአኼራ የኢማን የጀነት originally ዘለዓለማዊ የሆነ originally ግንባታ ነው። ስለ ሸሪዓ፣ ስለ ቁርአን፣ ስለ ሐዲስ መናገር ማለት ነው። وبالجملة ያው ጊዜው የፈተና ዘመን ነው። ትልቁ የሰው ልጅ ከአቋም ይሻ ምክንያት የሚሆነው ገንዘብ ነው። ከተቻለ አንድ ሰው አላህ በፈቀደለት ሐላል ገንዘብ ከስቦ ዲኑ መከተል ነው። ካልሆነም አላህ ካለ ሪዝቅ የፈጠረው የለም። ይህ ማለት አትስራ አትነግዱ አይደለም፣ መነገዱ አይደለም ችግሩ፣ ግብርና መስራቱ አይደለም፣ ሞያ መሞከሩ አይደለም ችግሩ። ወደዚህ ከገባ በኋላ ወደ መዋሸት፣ ወደ ማጭበርበር፣ ጀማዓ መተው፣ ጁምዓን መተው፣ ዳዕዋን መተው፣ አቂዳን መተው። ምክንያቱም ዱንያው ከብዙ አይነት ግብስባስ ነው የሚያገናኘው። ከአርቲስቱ፣ ከአትሌቱ፣ ከጨፋሪው፣ ከዘማሪው፣ ከቀማሪው፣ ከቀሪባው፣ ከወረዱ፣ ከዛሊከ ደግሞ ከዚህ ምንድነው ከጠንቋዩ፣ ከሳሂሩ፣ ከመተተኛው፣ ከአስሞተኛው፣ ከራስ ከውሸተኛው፣ ከቀጣፊው፣ ሱሪውን ከሚጎትተው፣ ጺሙን ከሚልጨው፣ ተወጣጥሮ ከሚሄደው ጋር ስለሚሰራ ሁሉ ገብነት በቃ ምንድን ነው ሁሉን ያማከለ በጣም መንቀሳቀስ አለብኝ። እኔ አቋሜን ይዤ ወጥቼ መሄድ አልችልም። ሱሪን አሳጥሬ ጺሜን አብቅዬ ሼኪ መስዬ ኮፍያ አድርጌ ወይ ኢማማ ለብሼ ከዚህ ሰው ጋር ገበያ አይመጣልኝም ይላል። ገበያው እንዲህ ሲል ሲጃራ ይነግዳል፣ ጫት ይነግዳል። በል እንግዲህ ከዛ የዱንያ ፈተና ወላሂ ተዘርዝሮ አበቃም። በአሁኑ ዘመን በተለይ እንደ ሀገራችን የዱንያ ፈተና ሆነዋል። ኑሮው ተወደዋል። አብዛኛው ሰው እኮ ያውቃል ሐቁ ማን ጋር እንዳለ። ነገር ግን ካለበት ችግር ጋር ሐቅ ተናግሬ መኖር አልችልም። የግድ ምንድን ነው? ሙዳሀና ማስመሰል፣ ተናዙል ዝቅ ማለት፣ አውቆ እንዳላወቀ ሰምቶ እንዳልሰማ ጆሮ ዳባ አድርጎ እንደዚህ ይሆናል። ስለዚህ إخوتي في الله ርዝቃችን በአላህ ነው፣ ሐያታችን በአላህ ነው፣ መሞቻችንም በአላህ ነው፣ የሚጠይቀንም አላህ ነው፣ የሚበቃንም አላህ ነው። መኖር አለብን ለአላህ ብለን መኖር አለብን። قل إن صلاتي ونسكي ومحياي ومماتي لله رب العالمين። አጠቃላይ በዓለም ደረጃ ያለው ችግር ብናየው ምንድን ነው? ከዱንያ ጋር ነው። አይሁዳዎች ስለ ረሱል ህይወት ታሪክ ከሀ እስከ ባ አንብበው አጥንተው ነበር። ነገር ግን የእሳቸው መላክ ወደ መዲና መምጣት አሉታዊ ተጽዕኖ በኢኮኖሚያቸውም በምናቸውም ሲያውቁ ጊዜ ይሄ ነቢይ መጥፋት አለበት አሉ። فخلف من بعدهم خلف ورثوا الكتاب يأخذون عرض هذا الأدنى ቅርብ ብልጭልጭ ዱንያን ይይዛሉ አለ። وإن يأتهم عرض مثله يأخذوه ألم يؤخذ عليهم ميثاق الكتاب ألا يقولوا إلا الحق ودرسوا ما فيه إلى آخر الآيات። በጥቅል የአቡ ጀህል ችግር፣ የአቡ ለሀብ ችግር፣ የፊርዓውን ችግር፣ በዘመናችን ያሉ የተለያዩ ትርምስ ዱንያ ነው ሲሉ። ولذا قال الإمام الشافعي: ومن يرد الدنيا فإني قد ذقتها وسيق إلي عذبها وعذابها። ዱንያን የፈለገ ሰው እኔ ቀምሻታለሁ፣ ጥፍጥናዋም አዛቧም ወደ እኔ ተነድቶልኛል። وإن ترد الدنيا يوما نازعتك كلابها አለ። እና ዱንያ የምትፈልግ ከሆነ የዱንያ ውሻዎች ይሻሙሃል፣ የዱንያ ፈላጊዎች ማለት። إنما الدنيا جيفة منقذرة عليها كلاب همهن اجتذابها። ዱንያ ማለት እንደ ጠነባ ጥንብ ነው። እሷ የሚፈልጉ ደግሞ ልክ ምንድን ነው? ጥንብ የሚበሉ እነዚህ አሞራዎችና ጅቦች፣ አውሬዎች ልክ እንደዛ አይነት ናቸው። وإن ترد الدنيا يوما نازعتك كلابها وإن تتركها يوما كنت سلما لأهلها። ዱንያ የሚተው ከሆነ የዓለሙ ህዝብ ሁላ ምንድን ነው? ሰላም ትሆናለህ። في السنن أن النبي صلى الله عليه وسلم جاءه رجل فقال: يا رسول الله، أخبرني بعمل إذا عملته أو دلني على عمل إذا عملته أحبني الله وأحبني الناس. قال: ازهد في الدنيا يحبك الله، وازهد فيما عند الناس يحبك الناس። የአላህ መልእክተኛ እስቲ የሆነ ነገር ከሰራ አላህና ህዝቡ የሚወደኝ ነገር ንገሩኝ አላቸው። ጠቁሙኝ። በዱንያ ዛሂድህን አላህ ይወድሃል። ሰዎች እጅ ላይ ያለው ነገር ደግሞ አትከጅል፣ ሰዎች ይወዱሃል አሉት ይላል። وبالجملة ስለ ገንዘብ ሰለፎች ተናግረው وقال السلف رحمهم الله: اتقوا السحارة التي تسحر قلوب العلماء።
እቺ ሰሃራ ድግምተኛ ስፖርተኛ የሆነችዋን ዱንያን ተጠንቀቋት። የዑለማዎችን ቀልብ ሚስት የዑለማ እንተቢ ዛሬ አሁን በገንዘብ የተሸጠ ያለው ማን ነው? ማን ነው? ደረሳ ተብዬ፣ ሼኪ ተብዬ፣ ኡስታዝ ተብዬ፣ ፉላን ተብዬ፣ ዶክተር ተብዬ፣ ፉላን ኢላን ተብዬ በገንዘብ ዘጭ ባሸ በኤስ መኪና አለ፣ አሪፍ ቤላ ይገዛለታል፣ ዘጭ ያለው ይታሰብለታል። ተረጋግተህ ተንቀሳቀስ። ቀዥቀዥ እንደለተመው ቀዥቃዣ፣ አቾካላ፣ ተሳዳቢ፣ እልከኛ አትሁን። አርፈህ ብላ፣ ቁጭ በል። አንተ ኡስታዝ ከፍ በል፣ እኛን አና ውፍ ይበሉ ይሉልሃል። ይሄ ተብያለሁ። እኔ ጋር መጥቶ ቁጭ በልና አንተ ደረሳ ናጋል እና እኛ እናበላሻት ሂድብህ አትሻማን ነው። ሲጀመር ዳዋ ሲጀመር እሱ ፈቅጃቸው የጀመርኩ ከእነሱ በፊት ነው ዳዋ በሀገር ደረጃ የሚያደርገው የሁሉም የሚያውቀው ጉዳይ ብቻ። አላኩል ያህል ፈተናው ከባድ ነው ወንድሞች። أيها الطلاب، أيها الشباب، أيتها السامعات، أيها السلفي والسلفيات፣ አላህን ፍሩ። ይህ ሲባል ዱንያ ሐላል አትከስብ አይደለም። ሐላል ከስብ። ሐላል ያልከሰበ ሰው ከጃይ ጠማ ይሆናል። ጠማ የሆነ ሰው ከላጃችን ገንዘብ የሚለግሰው ከሆነ ሙዳህና አይናገርም። ደሞዝ የሚሰጥን ሰውዬ ሲያጠፋ ትናገረዋል። የተኛው ልብ፣ በየትኛው ልብ በቃ ዝም ትላለህ። ሙዳህና የሚባል ነገር አለ። ሙዳህና ودوا لو تدهن فيدهنون። ሙዳህና የሚባል ነገር አለ። ሙጃመላ፣ ሙሳና تسكت بس። ስለሆነ አላህ መፍራት አለብን። እስቲቃማ ያስፈልጋል። የዘመናችን ከራማ እስቲቃማ። እስቲቃማ ማለት ጥግ ስታደርስ ኢማን እስከ ጥግ፣ ولا تموتن إلا وأنتم مسلمون ነው። ኢማን የሚጠቅምህ እስክትሞት ድረስ ከገፋህ ነው። ሱናን እስክትሞት ድረስ ጥግ ካደረስክ ነው። ወከዛ ማንኛውም የዱንያም የዲንም ጉዳይ እስከ ጥግ ካደረስ፣ መንገድ ላይ አቋርጠህ ከገባ ገደል ትገባለህ። አላህ ይጠብቀን። ሱናን መንገድ ላይ መንሀጅን አቋርጠህ አስረክበህ ከገባ ከእንዲህ አይነት ፈተና አላህ ይጠብቀንና ከባድ ውርደት ነው። ለአንተም ፈተና ነው፣ ለቀብርህም ፈተና ነው፣ ለኡመቱም ፈተና ነው። ወብልጁምላ إخوة الإيمان አላህን ፍሩ። አላህ መፍራት አለብን። በተውሂድ አላህን እንፍራ፣ በሱና አላህን እንፍራ፣ በሽርክ ዙሪያ አላህን እንፍራ። ከሽርክ እንላቀቅ፣ ከቢድዓ እንላቀቅ። ህብረተሰቡ ከሽርክና ከቢድዓ እንዲላቀቅ እናድርግ። በመረጃ እንናገር፣ ለአላህ ብለን እንናገር። ሰዎችን እንምከር። ችግር አለበት በአይነቱ፣ በመስፈርቱ፣ በሸርጡ፣ በደንቡ ሰዎችን ከችግሩ እንዲጠነቀቁ እናስጠነቅቅ። ስለዚህ የእኛ መኖር ለዲን መኖር አለብን። የተሸከምነው አማና ከባድ ነው። በሰማይና በምድር በተራራ ላይ ቀርቦ አንችለውም ብሎ የሰው ልጅ የተሸከመው አማና በእኛ ላይ፣ የአንቢያዎች አማና በእኛ ላይ ያለው የያዘ ነገር እንደማንም ቀላል ልና አይገባ። በእጅ ያለ ወርቅ እንደ መዳብ ይቆጠራል ይባላል። إخوتي في الله، عباد الله، اتقوا الله تعالى። አላህ መፍራት አለብን። ሙተዓሊም ቅራ፣ የአቂዳ ኪታብ ቅራ፣ የሱና ኪታብ ቅራ፣ የመንሀጅ ኪታብ ቅራ። ሽርክን ተጠንቀቅ። ወደ ሽርክ ሰባኪን ተጠንቀቃቸው። ቢድዓን ተጠንቀቅ። ወደ ቢድዓ የሚሰብኩ ተጠንቀቅ። ወደ ቢድዓ የሚሰብኩ ካሴቶች፣ ድምፆች፣ ኦዲዮዎች፣ ወደ ቢድዓ የሚሰብኩ ኪታቦች፣ ወደ ቢድዓ የሚሰብኩ አስተማሪዎች፣ ወደ ቢድዓ የሚሰብኩ ቦታዎች መጠንቀቅ እንደ ኢስላም ግዴታ ነው። رضي من رضي وكره من كره። ስለሆነ إخوتي في الله፣ ስለዚህ ቀብር አለብን። መቼ እንደምንሞት አይታወቅ። አላህ ፊት እንቀርባለን። ባደረግነው ይጠይቀናል። በተለይ የዚህ የዲን አማና፣ የሱና አማና፣ የመንሀጅ አማና የሀገራችን ወጣት ወላሂ ጫወታ አልበገረውም፣ ጫት አልበገረውም፣ ሲጃራ አልበገረውም፣ ሴት አልበገረውም። ይሄን ሁሉ ምንም ሳያገኝ፣ በተለይ እኛ ጋር ምንም አያገኝም፣ ዳዋ እንጂ ዋናው ቢያገኝም ማለት ነው። ይሄን ሁሉ አፉን ከፍቶ ሆዱን አስፍቶ ጊዜውን ሰውቶ የመጣውን ወጣት የሚገባ እውቀት ሰጥተን መሸኘት የእኛ ኃላፊነት ነው። የረገምን ከሆነ የአላህ እርግማን የመላው ፍጥረታት እርግማን በእኛ ላይ ይሆናል። كما قال جل وعلا: إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون። እነዚህ እኛ ያወረድነው መጽሐፍት የሚደብቁ፣ ሱናን በስርዓቱ ማይገልጹ፣ ቢድዓን በስርዓቱ ማይገልጹ፣ የሚሸፋፍኑ፣ የሚደባብቁ፣ ከዛ ሽርክን ማይናገሩ፣ ማይገልጹ፣ የሚደባብቁ፣ የሚሸፋፍኑ፣ መንሀጅን የሚደባብቁ፣ የሚሸፋፍኑ፣ ግልጽ አድርገው ፍርጥርጥ አድርገው ብጥርጥር አድርገው ድብን አድርገው ማይናገሩ አካላት አላህ በኪታቡ ካብራራ በኋላ ሐቁ ይሄ ነው፣ ባጢሉ ይሄ ነው፣ ሽርኩ ይሄ ነው፣ ተውሂዱ ይሄ ነው፣ ሱናው ይሄ ነው፣ ቢድዓው ይሄ ነው፣ ሐቁ ይሄ ነው፣ ባጢሉ ይሄ ነው፣ የሐቅ ሰዎች እነዚህ ናቸው፣ እገሌ ናቸው፣ የባጢል ሰዎች እገሌ ናቸው ብሎ ካሳወቃቸው በኋላ የሚያደርጉ ሰዎች أولئك አላህ ይረግማቸዋል። ويلعنهم اللاعنون፣ ሁላ ይለቅማቸዋል። كل رطب ويابس እርጥብና ደረቅ የተባለ ነገር ሁሉ በሙሉ። ስለዚህ በሰማነው መስራት መቻል አለብን። በሰማነው እንስራ፣ ባወቅነው እንስራ። ተውሂድ ካለ ተውሂድ ያዝ፣ ሱና ካለ በሱና ስራ፣ ዕልም ካለ ስራበት፣ በሰላት በጀማ በጁምዓ በርታ፣ ወላጆች በመካደም በርታ፣ ለጓደኛ ታማኝ በመሆን ለኡመቱ ለዲን በርታ፣ ቃልህን ጠብቅ፣ አማናህን ጠብቅ። በሁሉ ነገር በጽዳት ዙሪያ ጥፍር መቅረጽ ነቢ ሱና ጽዳት ነው። ከዛ ቀድሞ ቀማሽ ሻሪ ማሳጠር ሱና ነው፣ ጽዳት ነው። ጥርስ መፋቅ ሱና ነው፣ ጽዳት ነው። ከዛሊከ ሰውነት ክፍል ያሉ ጸጉሮች ማስወገድ እና نتف الإبط እና حلق العانة ሀፍረተ ገላ ላይ ያሉ ጸጉሮች መላጨት፣ ከዛ ብብት ያለው መንጨት ሱና ነው፣ ጽዳት ነው። ለጁምዓ መታጠብ ሱና ነው፣ ጽዳት ነው። ከጀናባ መታጠብ ሱና ነው፣ ጽዳት ነው። ውዱእ ማድረግ ሱና ነው፣ ጽዳት ነው። ተውበት ማድረግ ሱና ነው፣ ጽዳት ነው። ሱና ሲል አጠገቢ መንገድ ማለት ነው። ወሀከዛ እንግዲህ ስለዚህ ዲን ማለት كل لا يتجزأ ጥቅል የሆነ ነገር ነው። Generally ሁሉ አቀፍ originally ዘመን ማይሽረው ፋሽን ማያልፍበት ወረት ማይወጣበት የሆነ ዲን ሰጥቶናል። ይሄን መሰል ዲን ሰጥቶን እኛ ለግል ለሆዳችን፣ ለጥቅማችን፣ ለገቢያችን ሽጠን ይሄንን ጀማል ዲን تشويه من أجل مصالحنا ማድረግ የለም። አላህ ያዋርደናል። وإن تتولوا يستبدل قوما غيركم ثم لا يكونوا أمثالكم። እምቢ ብላችሁ አሻፍረን ዘወር የምትሉ ከሆነ ጥግ አስይዘናችሁ ሌላ ሰው እናመጣለን፣ ወልገድገድ ማይሉ ቀጥ ሚሉ ይላል። ስለዚህ ለአላህ ብለን መስራት አለብን፣ ለሱና ብለን መስራት አለብን፣ ለኡመት ብለን መስራት አለብን። ንያችን ማጥራት አለብን። ስራችን ለአላህ ብለን መስራት አለብን። በሱና መሰረት መሆን አለበት። እንደ አቅማችን ለዲን መልፋት አለብን። ለኡመት መጨነቅ አለብን። ለኡመት መድረስ አለብን። ለአኼራ መስራት መቻል አለብን። ለኡመቶች መድረስ አለብን። ሐቅን በስርዓቱ አግበስብሶ አድበስብሶ አይሆንም። ሐቅ በሐቅነቱ፣ ባጢል በባጢልነቱ ማብራራት መቻል አለብን። ሌላ ደግሞ በዚህ በዲኑ ዙሪያ ብዙ ችግር አራቂል መስተጓጎያዎች ወይ challenge ኦች፣ ችግሮች ያጋጥማሉ። ይህን መሰበር ነው። የጀነት መንገድ ነው። የጀነት መንገድ በሽቦና በእሾህ የታጠረ ነው። كما قال النبي صلى الله عليه وسلم حفت الجنة بالمكاره፣ ጀነት ነፍሲያ በምትጠላው ነገር ታጥራለች፣ ተከባለች። وحفت النار بالشهوات፣ እሳት የሚያስገባ ነገር ደግሞ ነፍስያ በምትወደው በስሜት ታጥራለች ይላል። በቃ ነፍስን ካሸነፍክ የጀነት ና፣ ነፍስን ከታዘዝክ ምንድን የጀሃነም ና። ስለሆነ إخوتي في الله ቁርአን እንቅራ፣ ሐዲስ እንቅራ፣ ደረሳ ቅራ፣ ኡስታዞች ቅሩ፣ አማናችሁን ጠብቁ። ኡስታዞች የመስጂድ አማና፣ የኩጥባ አማና፣ የኢማምነት አማና፣ የዳዕዋ አማና፣ የማስተማር አማና ጥሎባችኋል። ችላ ብትሉ ከሆነ አላህ ይለቃችሁ። ኮሚቴዎች አላህን ፍሩ። በዲን ዙሪያ ማይመለከታችሁን አትግቡ። የምትችሉትን በአቅማችሁ በፍትህ ስሩ። ደግሞ የመስጂድ ጉዳይ ከዕልም ጋር የተያያዘ ነው። በመሆኑ ዑለማዎችን ኡስታዞችን እና ከነሱ ጋር ተናባችሁ መስራት መቻል አለባችሁ። ሌላ ደግሞ የመንግስት ሰራተኛ አላህን ፍራ፣ በስርዓት ቀጠሮን አክብር፣ አታጭበረብር፣ ወለድ አትብላ፣ ጉቦ አትቀበል፣ በሰዓት ለስራ ተገኝ፣ ከዛ ኮንትሮባንድ አታራምድ። ዶክተሮች አላህን ፍሩ። ትልቅ የነፍስ አማና ሰዎች ይሄ አጠገባ የሰጧቸው ያለው ይሄ ምንድነው? በዘረኝነት በሆን በብሔር ወይ ንጽህና አልጠበቀም ወይ በጾታ በሆነ ነገር ብላችሁ የምትበድሉና የምትለቅሙ ከሆነ፣ ብቃት ሳይኖራችሁ መርፌ የምትወጉ ከሆነ፣ ታብሌት ክኒን የምትሰጡ ከሆነ፣ ኦፕሬሽን የምታደርጉ ከሆነ፣ ማይወጋ ስር የምትወጉ ከሆነ በዚህ ምክንያት በሚደርሰው ችግር ተጠያቂ ትሆናላችሁ። ዱንያ ላይ ባያስከፍላችሁ አላህ ፊት ትከፍላላችሁ። ነጋዴ አላህን ፍራ፣ አታጭበረብር፣ አታጭበረብር፣ በሐቅ አትርፍ፣ ሳትጎዳ አላህ ልትፈራ ይገባል። ቃዲ አላህ ልትፈራ ይገባል። ቃዲነት ከባድ አማና ነው። من ولي القضاء فقد ذبح نفسه بغير سكين። ቃዲነት የተሾመ ነፍሱን ካለ ቢላዋ እንዳጠፋ ነው ይላል። ቃዲነት ዛሬ ዝም ብሎ አንድ ሁለተኛ ክፍል ሶስተኛ ክፍል ተምሯል ተብሎ ወረቀት ብቻ እስክሪብቶ ብቻ እንትን ስላደረገ ይሾማል። ለቃዲነት ቢያንስ 15 መስፈርቶች ያስፈልጋል። አንተ ቃዲ ለመሆን ዛሬ ለፍሉስ ነው። ቃዲው ለፍሉስ ነው። ምኑ فلوس أفلس كثيرا من الناس بس ወኔውን፣ ኢኽላሱን፣ ሂማውን፣ ዒልሙን ወኔውን ገድሎታል فلوس። يا سلام ما أكثر إفلاس الناس بالفلوس። وبالجملة አስተማሪ አላህን ፍራ። ፍትሆች የሉም አስተማሪ ላይ። ደረሳውን ተማሪው የሆነ ነገር ከኮነነው ማርክ ይዝበታል፣ ጥሩ ማርክ ያመጣ እያለ።
ሲወደው ደግሞ ምንድነው የሌለውን ደረጃ ደቢ መኮረጃ ይቻላል። እንደ ኢስላም generally ነው። ወደ ግብርና ይገባል፣ ወደ ንግድ ይገባል፣ ወደ ቢሮ ይገባል፣ ወደ ቤተ መንግስት ይገባል፣ ወደ አባት እናት፣ ወደ family ቤተሰብ ዘንድ ይመጣል፣ ወደ አኼራ ይሄዳል፣ ወደ ሰማይ ይወጣል፣ ወደ አላህ ይሄዳል፣ ወደ መላኢካ ይሄዳል፣ ወደ አርሽ ይሄዳል፣ ወደ ፀሐይ ይሄዳል፣ ወደ ኮከብ ይሄዳል፣ ወደ ጨረቃ ይሄዳል፣ ወደ ቀብር ይገባል፣ ወደ ቅያማ ይገባል፣ ወደ መብት ይገባል፣ ወደ ግዴታ ይገባል። ኢስላም شامل። قال جل وعلا: وكل شيء فصلناه تفصيلا. وقال جل وعلا: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል። ስለዚህ ቃልቻ አላህን ፍራ። ያኒ ባወቅከው ስራበት፣ ያላወቅከው ጠይቅ። Shame ሊይዝ አይገባ። ወዳጅ ያልቀረ ያላወቃችሁ ወንድም ሴት፣ ትንሽ ትልቅ ጠይቁ። ውዱእ እንዴት ማድረግ እንዳለባችሁ፣ መታጠብ እንዴት እንደሆነ፣ እንዴት መታጠብ እንዳለባችሁ፣ ከዛሊካ እንዴት መስገድ እንዳለባችሁ ጠይቁ። ሌላ ደግሞ ከሱስ ነፃ ውጡ። ጫት የሚባል ነገር ሐራም ነው። ወከዛ ሲጃራ በአይነቱ ሐራም ነው። አስካሪ አደንዛዥ ነገር በሙሉ ሐራም ነው። ወከዛ ዋሬ የሚባለው የምትሄደው፣ አርሲ ድሬ የምትሄደው ሽርክ ነው። አርሲ ድሬ መሄድ ሽርክ ነው። አግስታ ኑር ሁሴን ማለት ሽርክ ነው። إن الله لا يغفر أن يشرك به። ትናንት ላይ ወንድማችን ሱልጣን ሐሰን ጀዛሁላሁ ኸይረን ይህን መሳሪያ ያነሳው ነበር መሰለ። ሸረና አባ ሱለይማን سلمنا من آفات الزمان። لا إله إلا الله። ይሄ የሞተን ስንት ሺህ ዓመት፣ ስንት ዓመት አፈር ውስጥ አበላ አፈር የሆነ ከዘማኑ በሽታ ሰላም አድርገኝ ትላለህ። ያ ምስኪን፣ አይ ምስኪን። ባለ ኦሮሚያ ቦረና ነጋዴ ለስንት ወራት ነው ድርቅ ቀጠቀጠው። ኑር ሁሴን ሀገራቸው ነው አይደለ? ዝናብ የሚሰጡ ከሆነ ይሄ ሰው በድርቅ ይቀጠቀጥ ነበር። ምን ሆኖ ነው? ተግባባን አይደለ? ከዛሊከ አልከስየ የአላህ ማጣ ደበቶ ነው ለቆማጣ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ይሄ እየተባለ ነው ዛሬ አፉ የተዘጋው፣ የተሰፋው። በአህለ ሱና ላይ አፉን ይከፍታል። بعض الأموات ولا يتكلم على المشركين ولا يرد الشرك ولا ينكره بل يقره ويدافع عنه። አንዳንድ ሰዎች ሽርክ ላይ ይናገሩ፣ በአህለ ሱና አፋቸውን ይከፍታሉ፣ ሽርክ ላይ ይቃወሙ፣ ሽርክ ላይ ይናገሩ። ስለዚህ ከሽርክ መዳን አለብን። አላህ የማይምርበት፣ የማይለቅበት፣ የማይደራደርበት ኃጢአት ነው ሽርክ ማለት። ስለዚህ ከሽርክ ልንጠራ ይገባል፣ ከቢድዓ ልንጠራ ይገባል። ህብረተሰብ በስርዓቱ ከነገረ ይቀበላል፣ ታዳጊ ይቀበላል። ዲን እኮ ሰላም ነው፣ ጸጥታ፣ አምን፣ ሁሉ ነገር ነው። መብትና ግዴታ ማስከበሪያ። የሱና ሰው እኮ ለዲንም ለዱንያም ለሁሉም ነገር ለልማት ቀኝ እጅ ናቸው። ሱስ ውስጥ ወደ ሱስ አይጋብዙም፣ ወደ ብልግና አይጋብዙም፣ ወደ ደባ መስራት አይጋብዙም፣ ወደ ሁከት አይጋብዙም። አላህን ተገዙ፣ ረሱልን ተከተሉ፣ የፍጥረታቱ መብት ጠብቁ፣ ተጓዙ ነው። አእምሮህ ንጹህ፣ ጤናህ ንጹህ፣ አቅምህ ንጹህ እንዲሆን ነው። ያ አላህ፣ አይ ኢስላም፣ ما أجمل الإسلام። ስለሆነ ተውፊቅላህ አላህ መፍራት አለብን። አውቀን መጓዝ አለብን። ኻቲማ ዘንድ ያሳምርልን። ባለንበት በሱና በኢስቲቃማ ቀጥ ማለት አለብን። من لم يستقم أضاع نصيبه ይላሉ። ቀጥ ያላለ ሰው እድሉን ያበላሻል ይላል። ቀጥ ያለ ሰው በሁሉ ነገር ስኬታማ ይሆናል። نسأل الله تعالى أن يرزقنا استقامة الدين. اللهم اجعل السعادة ويمتع الشهادة، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله.